ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጉት ስፖርቶችንን የሰዓቱ መረጃ ይዘንላችሁ መጥተናል። ሻለቃ አትሌት ኃይሌ ገብረስላሴ በጣም ማዘኑን አልሸሸገም። ከአትሌቶች ጋር በመዋልም ልምዱን ያካፈላቸው ሲሆን ያሉበትንም ደረጃ ተመልክቷል። በሌላ መረጃ ደግሞ አትሌቶች ሽኝት ተደርጎላቸዋል። አትሌት ገዛኸኝ አበራ ለሰንደቅ ዓላማችን ክብር በጋራ እንፋለማለን ብሏል። በእነዚህና ሌሎች መረጃዎች አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንደተለመደው እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። ያሳለፍናቸውን 2 ቀናት ውሎውን ከአትሌቶች ጋር እንዳደረገ የተናገረው ኃይሌ ገብረስላሴ ግዴታውን እንደተወጣ ተናግሯል። እሁድ ከማራቶን አትሌቶቻችን ከነታምራት ቶላ፣ ትዕግስት አሰፋና አማኔ በሪሶ ጋር ሰንዳፋ ላይ አብሮ ሲሮጥ የነበረው ኃይሌ ገብረስላሴ ሰኞ ዕለት ደግሞ ከወጣቶችና ስፖርት አካዳሚ አትሌቶች ከነ ጉዳፍና ሀጎስ ጋር አብሮ ማሳለፉ ተነግሯል። በሜዳም በትራክም ከሚወዳደሩት ከነዚህ አትሌቶቻችን ጋር ነው በመዋል ያለውን ልምድ ለማካፈል የቻለው። ከአትሌቶቹ ጋር ስለነበረው ቆይታ ለጋዜጠኛ ታምሮ አለሙ የተናገረው ኃይሌ ገብረስላሴ ከአትሌቶቹ ጋር በማሳለፉ መደሰቱን ገልጿል። እነሱም ጋር የነበረው ስሜት ተመሳሳይ እንደነበረ የተናገረው የልጆቹን ደስታ በማየቴ ትልቅ እርካታ ተሰምቶኛል። ማራቶን ላይ አብረን እየተጨዋወትን በመሮጥ ማድረግ ያለባቸውን ተመካክረን ነው የተለያየ ነው። ወንዶቹም ሴቶቹም የማራቶን አትሌቶች በጥሩ አቋም ላይ ናቸው፣ መንፈሳቸውም ደስ ይላል። ያየሁትን አይቻለሁ ሲል ነው ለጋዜጠኛው የነገረው። የትራክ ሯጮች በተለይ በመጨረሻ ሳምንት ልምምድ ወቅት ጉልበት ላይ አተኩረው እንዲሰሩ እንደመከራቸው ተናግሯል። ውድድሩ ኦሎምፒክ ስለሆነ ያለባቸው ጫና ቀላል አይደለም ያለው ጀግናው አትሌታችን እነዚህ ልጆች አሰልጣኝ ብቻ ሳይሆን ገብቶ ያየ ልምድ ያለው ሰውም ያስፈልጋቸዋል ነው ያለው። ለዚህ ነው እኔ ግዴታዬን የተወጣሁት፣ እነሱም ጥሩ መንፈስ ላይ ናቸው። ትናንት እንዳውም በአጋጣሚ ሌሎች የሚሸኟቸው ሰዎች የመጡ ነበሩ። ሜዳ ላይ ኬክ ቆርሰን መልካም እድል ተመኝተን ተለያይተናል ብሏል። ግን አንድ የሚከነክነኝና የሚያመኝ ነገር አለ ነው ያለው ኃይሌ። ለእነዚህ አትሌቶች ልምዳቸውን ማካፈል ያለባቸው ብዙ ጀግኖች እያሉን እነዚህን የሀገር ባለውለተኛ ሰዎች ግን ማቅረብ አልቻልንም ነው ያለው። እንዳውም ግልጹ ልንገርህ ብሎታል ኃይሌ ለጋዜጠኛው። እንዲያውም ግልጹ ልንገርህ እነዚህ ሰዎች ናቸው ኦሎምፒክ መሄድ የነበረባቸው። እነ ፋጡማ ሮባ፣ አበበ መኮንን፣ በላይነህ ዴንሳሞ፣ ጌጤ ዋሚ፣ ገዛኸኝ አበራ፣ ጥሩነሽ ዲባባ፣ መሰረት ደፋር፣ እረ ስንቱን ልጥራልህ። አብረው ሄደው ልጆቹን ማበረታታት ይገባቸው ነበር። ብዙ ልምድና ተሞክሮ አላቸው። ለአትሌቶቹም ትልቅ የሞራል ስንቅ ይሆን ነበር በማለት አጠቃላይ ማዘኑን ነው የገለጠው። የአሁኖቹ አትሌቶች እነዚህን ጀግኖች አትሌቶች እያዩ ነበር ወደ ስፖርት የመጡት የሚለው ኃይሌ አብረዋቸው ቢሄዱ እኛም ወደፊት እንደዚህ እንከበራለን ብለው በማሰብ ጠንክረው ይሰሩ ነበር በማለት ነበር ሀሳቡን ያካፈለው ለጋዜጠኛው። አሁን ግን ለስፖርቱ ቅርብ ያልሆነ ሁሉ ወደ ፓሪስ ተጉዟል። አንዳንዶቹ እንዲያውም ስፖርቱን አያውቁትም። የሀገር ሀብትና ንብረት እየባከነ ነው። ነገርየው ኢትዮጵያ ሀገሬ ሞኝነሽ ተላላ የሚለውን አባባል ነው የሚያስታውሰኝ ብሏል። ህዝብ ለኦሎምፒኩ ከኪሱ አዋጥቷል። ባለሀብቶችና ተቋማት ድጋፍ አድርገዋል። ገንዘቤ ምን ላይ ዋለ ብለው መጠየቅ አለባቸው። ብክነት ነው እያየው ያለሁት በማለት በቁጭት ተናግሯል። ይህንን ሁሉ ጉድ እየታዘበ እንደሚናደድና እንደሚያመው ገልጧል። በዚህ ሁኔታ ግን አንቀጥልም፣ ለውጡ መምጣቱ አይቀርም ነው ያለው ቆፍጣናው አትሌታችን።
ሙያ በልብ ነው፣ ትግሉን ጀምረነዋል፣ ስለዚህ አንላቀቅም ብሏል። እግረ መንገዱም በተጠየቀው ጥያቄም ፓሪስ የመሄድ እቅድ እንዳለው ተናግሯል። ዝርዝሩ ይቅርና ጎራ ማለቴ አይቀርም ነው ያለው ኃይሌ ገብረስላሴ። በመጨረሻ መልእክቱን ያስተላለፈው ስፖርተኞቻችን ውድድሩ ላይ ብቻ አተኩረው በጋራ ተባብረው የወከሏትን ኢትዮጵያን በዓለም አደባባይ ከፍ እንዲያደርጉ በአደራ ጭምር እጠይቃለሁ ብሏል። በውሃ ዋናና በአትሌቲክስ ለሚሳተፉ አትሌቶቻችን መልካም እድልም ተመኝቷል። በ33ኛው የኦሎምፒክ ጨዋታዎች የሚሳተፈው ሁለተኛው ዙር የኢትዮጵያ ኦሎምፒክ ልዑክ ቡድን ዛሬ እኩለ ሌሊት ወደ ፓሪስ ማቅናቱ ታውቋል። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ በአንድነትና በመተባበር መንፈስ የሀገራችንን ሰንደቅ ዓላማ ከፍ እናደርጋለን ብሏል። ወደ ስፍራው ያመሩት የልዑካን ቡድን አባላት በ10,000 ሜትር ወንድ፣ በ1500 ሜትር ወንድ፣ 800 ሜትር ሴት፣ 5000 ሜትር ሴት አትሌቶቻችንና አሰልጣኞቻቸውን ጨምሮ ሌሎችንም ያካተተ ነው። ወደ ስፍራው የተጓዘው ልዑካን ቡድን ማለት ነው። በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ ቡድኑ በአንድነትና በመተባበር መንፈስ በመስራት የሀገራችንን ሰንደቅ ዓላማ ከፍ እንዲያደርጉ መልካም ምኞታቸውን ለልዑካን ቡድን አባላት በመግለጽ ልዑካኑ ቦሌ ዓለም አቀፍ አየር ማረፊያ በመገኘት ሽኝት አድርገውላቸዋል። በተጨማሪም የኢትዮጵያ አንጋፋ አትሌቶች ማህበር አባላት በሀገራችን ባህል መሰረት ልዑክ ቡድኑን መርቆ በመሸኘት ልምዳቸውን አካፍለዋል። እንግዲህ ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን በመሆን የተለያዩ መረጃዎችን እንድትከታተሉ እንጋብዛችኋለን። ለሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ እስከምንገናኝ ሰላም።